በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እንግዲህ ዛሬ ዘመኑን ዋጁ ክፍል 2 ይዤላችሁ መጥቻለሁ። መግቢያ መንደርደሪያ ብዬ ባለፈው ያቀረብኩላችሁን አዳምጣችኋል። ዛሬ ደግሞ ይዤላችሁ የመጣሁት ያው በማቴዎስ ወንጌል ምዕራፍ 24 ቁጥር 32 ላይ ያለውን ሐሳብ መነሻ አድርገን መነሻውን እንዴት ነው ያለውን ነገር የሚለውን የሶስተኛው የዓለም ጦርነት እንዲመጣ ያስገደዱ ነገሮች አንደኛና ሁለተኛ የዓለም ጦርነቶች ምን አይነት መልክ እንደነበራቸው ብዙ ትምህርት የተማራችሁበት ይመስለኛል ከዚህ በፊት በሚለቀቁ ትምህርቶች። ግን ከመጽሐፍ ቅዱስ መነሳት ስላለብኝ እያንዳንዷን አካሄድ ከመጽሐፍ ቅዱስ ጋር እያገናኘሁ እንድታውቁት ስለምፈልግ ብቻ አሁን ማቴዎስ ወንጌል ምዕራፍ 24 ቁጥር 32 ላይ ያለውን አነብላችኋለሁ። ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪፈጸም ድረስ እስኪሆን ድረስ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። እስከ ቁጥር 35 ድረስ ያለውን የነገርኳችሁ። ስለዚያች ቀንና ስለዚያች ሰዓት ግን አባትም ቢሆን ልጅም ቢሆን አያውቅም እያለ ይቀጥላል። ሌላ ትርጉም ያላቸውን ትምህርቶች የምንማርበት ነው። ይሄ ግን ምሳሌውን ከበለስ ተማሩ ብሎ ከዚህ በፊት በተለይ በሕማማት ውስጥ በለሷን የረገመው በሰኞ ቀን ነው አይደለም? ምናልባት ካልተሳሳትኩኝ በሕማማት ውስጥ ነው ይሄንን ቀን እንድናስበው የተደረጉ አባቶች እንዴት በለሷን እንደረገማት እንድናውቅ በሕማማት ውስጥ ስድስቱንም ቀን ተሰጥቷቸዋል፣ ስም ተሰጥቷቸዋል እስከ ቀዳም ስዑር ድረስ። የመጨረሻው ትንሣኤ ነው። በለስ ወደ በለሷ መጣ፣ ፍሬ ፈልጎ መጣ። ያቺ በለስ ፍሬ አልነበራትም፣ ቅጠሏም ደርቆ ነበረ፣ ደርቃ ነበረ፣ ፍሬም አልነበራትም። ሁሉ ነገር ረግፎባት ነበረ እና ረገማት ይላል። አሁን እዚህ ጋር ደግሞ ስንመጣ ምሳሌውን ከበለስ ተማሩ ብሎ ይናገራል። በለስ የተባለችው እስራኤል እንደሆነች የታወቀ ነው። በብዙ ትምህርት ላይ ብዙዎቻችሁ ታውቃላችሁ። ሲናገር ግን ዝም ብሎ አይናገርም። ፊደል እያንዳንዱ ትርጉም አለው። እያንዳንዱ ምሳሌውን ከበለስ ተማሩ፣ ጫፏ ሲለሰልስ አለ። ከዛ ቅጠሏም ደግሞ ሲያቆጠቁጥ፣ ሁለት ትርጉም ያለው ጫፏ ሲለሰልስ የሚለው ቋንቋና ቅጠሏ ሲያቆጠቁጥ የሚለው ቋንቋ ሂደትን ነው የሚያሳየው። እንግዲህ ጫፏ መለስለሱ ከድርቀት ወይም ከህይወት አልባነት ወደ ህይወት ወይም ደግሞ ከባዶነት ወደ ሙላት መምጣት ማለት ነው። ቅጠሏ ሲያቆጠቁጥ ማለት ደግሞ ፍሬ ለማፍራት ስትንደረደር መነሻዋ ማለት ነው። እንግዲህ የበለስ ጫፍ ነው የሚለው። የበለሷን ጫፏ ሲለሰልስ ማለት ጫፍ የተባለው ምንድን ነው? በ1948 ዓመተ ምህረት የተሰበሰቡት የጽዮናውያን የምክር ቤት አባላት የአይሁድ እምነት ተከታዮች ይህን ያውቁታል። ምናልባት እስራኤል ለመጀመሪያ ጊዜ እንደ ሀገር እንድትቆጠር በ1940 ዓመተ ምህረት በጽዮናውያን ምክር ቤት አባላት ወይም በአይሁድ ሸንጎ በወቅቱ በነበረው ሁኔታ ከተለያዩ ዓለማት ተሰብስበው ምክር ቤታቸውን አቋቁመዋል። ያቺ ሰዓት ምን ትባላለች? የእስራኤል ጫፍ ስለሆኑ ቅጠሏ ስትለሰልስ፣ ጫፏ ሲለሰልስ ይላል። የበለሷ ጫፍ ይለሰልሳል፣ ቅጠሏ ደግሞ ያቆጠቁጣል ይላል። ቅጠል ደግሞ የአይሁዲ እምነት ማለት ነው። እንግዲህ ቅጠሏ ሲያቆጠቁጥ የበለሷን ነው። የበለሷ ቅጠል ሲያቆጠቁጥ ማለት የአይሁዲ እምነት በአንድ ተስፋፍተው ወደ አንድ ሲመጡ ያ የምን ምልክት ነው አለ? የዓለም ፍጻሜ ምልክት፣ መጨረሻዋ፣ መነሻው የምጥ ጣር መጀመሪያ ነው ይላል። እንግዲህ የምጥ ጣር መጀመሪያ እስራኤል ከተበተነችበት ስታቆጠቁጥ ስትለሰልስ ማየት እጅግ በጣም የተለየ የሆነ ምልክት እንደሆነ አይደለም እኛ ዓለም የሚመሰክረው ነገር ነው። እንደ ሀገር ኢየሩሳሌም እንድትመሰረት ብዙ ስብሰባዎች ተካሂደው ነበር። እንደ ሀገር በተለይ በ1917 ዓ.ም እንግሊዝ የፖርቹጋልን ማነው የቱርክን ኦቶማን ቱርክን ስልጣን ገርስሳ ቱርክን አሸንፋ ምንድን ያደረገችው በእስራኤል ላይ መታ ተቀመጠች። እስከ 1940 ዓመተ ምህረት ድረስ ኢየሩሳሌም ላይ ተቀምጣ፣ እስራኤል ላይ ተቀምጣ ማለት ነው፣ በኢየሩሳሌምና በእስራኤል መካከል ያለውን ነገር ማጥበብ ነው የፈለገችው። ያ ምንድን ነው? በኢየሩሳሌም ውስጥ አረቦችም አይሁዲዎችም አብረው እንዲኖሩ ሕግ አረቀቀችላቸው እንግሊዝ። ይህን በታሪክ ሁላችሁም ተምራችሁታል፣ ተማሪ እያለን ተምረነዋል። ከዛ ጎን ለጎን ደግሞ እንግሊዝ በ1940ዎቹ ዓመተ ምህረት አካባቢ፣ በተለይ በ1923 1932 ዓመተ ምህረት አካባቢ ላይ የአሊያ ብለው የሚጠሩት የሆነ ስብስብ አለ። አሊያ ማለት ምን ማለት ነው? አይሁዲዎች ከተለያየ ዓለማት በተለይ ከሩሲያ፣ ከጀርመን፣ ከብዙ ዓለማት ተሰብስበው ወደ እስራኤል የሚመጡበትን ጉዟቸውን መሰባሰባቸውን ኃይሉን ምን ይሉታል? አሊያ ይሉታል። ይህንን ስብስብ፣ ይሄ አንድነት፣ ይህን ኃይል አሊያ ብለው ሲጠሩት ዛሬ ፊልም ላይ alien ብለን የምንሰማው የብዙ የሌላ ዓለም እንግዶች ፍጥረታቶች መሰባሰብን ከዚህ ጋር ያገናኙታል። Alien ማለት የሌላ ዓለም ፍጥረታት ወደዚህ መምጣት ሲል የእስራኤላውያኖች ደግሞ ወደ አንድ አካባቢ መሰብሰብንም ከዚያ ጋር ይቆጥሩታልና ኢትዮጵያውያን አይሁዲዎች የኢትዮጵያዊ ባህል እንዲያውም የክርስትና ክርስቲያናዊ የሆነ ባህል ይዘው ነው ወደ እስራኤል የገቡት። ጀርመን ውስጥ ያሉትም ልክ እንደዚህ ጀርመናዊ የሆነ ባህል ይዘው ነው ወደ እስራኤል የገቡት። ከሩሲያም ከተለያዩ ዓለማት ከፖላንድ ከምናምን በ1932 ዓ.ም. ራሱ በጣም ብዙ ህዝቦች ገብተዋል ወደ እስራኤል እና የሁሉንም ሀገር ባህል ይዘው ነበር የሚመጡት። እና በወቅቱ የነበሩት የነገስታት ዴቪድ የሚባሉት የእስራኤል መንግስት በሚቋቋምበት ሰዓት ዴቪድ ቤን ጉሪዮን የሚባሉ ፕሬዚዳንት ወይም ደግሞ ዋና መሪያቸው ተመርጠው ነበረ። እንዲህ አይነት ስብስብ በጣም እየጎዳቸው መጣ። ምንድነው? በቋንቋ አይግባቡም፣ ትርምስምስ አለባቸው። ስለዚህ ያላቸው አማራጭ ምንድነው? በያላችሁበት ሆናችሁ እስራኤልን ጥቀሟት ነው ያሉት። ያለው የመጣው ይበቃል። ለመሰባሰብ ባሉት ኔትወርኮች በአውሮፕላንም በስልክም በምንም በምንም እንገናኛለን እና ባላችሁበት ቦታ ላይ ሆናችሁ እስራኤልን ጥቀሟት ብለው ዛሬ በሁሉም ዓለማት ላይ አይሁዲዎች አሉ፣ ያልመጡ አሉ። ያ ማለት ግን በለሷ ስለመለስለሷና ቅጠሏ ስለማቆጥቆጧ ትንቢቱን አያስፈጽሙ ማለት አይደለም። የበለጠ እንዲያውም እስራኤል እንድታድግ ዛሬ ላይ በስለላ በሞሳድ በምናምን እንድታድግ አንደኛ ምክንያት የሆኑት እነዚህ ናቸው። እንግዲህ ከመጽሐፍ ቅዱስ ጋር ምን ያህል ትንቢት እየተፈጸመ ነው እንድትወቅ ነው ይሄን ማመጣላችሁ። እንግዲህ ከ1917 ዓ.ም ጀምሮ እንግሊዝ በእስራኤል ላይ መታ ኦቶማን ቱርክን አሸንፋ እስራኤል ላይ መታ ከተቀመጠች በኋላ ለረጅም ጊዜ የማረጋጋት ስራ ከሰራች በኋላ ሴናተር ወይም ደግሞ ለእስራኤል የሆነ መሪ ምናምን መርጣ አስተካክላ ወጣችላት። አሁን እስራኤል ተቋቋመች። ለምንድን ነው እንግሊዝ ይሄን ያገዘቻት ሲባል ሌላ በጣም ብዙ ዛሬ የሳጥናኤል ጎል ኢትዮጵያን ወይም ሌሎች ሌሎች መጽሐፍቶችን ስትሰሙ ዝም ብሎ አይደለም እንደዚህ የሚደረገው። ታሪክን ወደኋላ ስትመዙ እንግሊዝ Great Britain ተብላ የተጠራችበትን ስም መልቀቅ አትፈልግም፣ ወይም ታላቋ እንግሊዝ ተብላ መጠራቷን መልቀቅ አትፈልግም። በሌላ በኩል ስታዩት እንግሊዝ ለአሜሪካ መፈጠር ምክንያት ናት። አሜሪካ የምትባል ሀገር እንድትፈጠር እነ አሜሪጎ ቬስፑሲ፣ እነ ማጂላን፣ እነ ክሪስቶፈር ኮሎምቦስ እነዚህ የሚባሉ ሰላዮች ወይም ደግሞ ዓለምን ዞረዋል የሚባሉ ሰዎች በብዙ ዓለማት ሲዞሩ ቆይተው ያችን አሜሪካ የምትባሏን ሀገር መስርተዋት Red Indian ገለው እዛ የነበሩትን ህዝቦች አጥፍተው እንግሊዝ ውስጥ የነበሩ የጥንቆላ የምትሃት የምናምን እምነት ተከታይ የነበሩት ሁሉ አሜሪካ ላይ ሄደው ካስፋፉ በኋላ ቋንቋቸው የእንግሊዝና የአሜሪካ ተመሳሳይ የሆነውም ለዛ ነው። እዛ ጋር አንዲት አዲስቷን ባቢሎን ለመገንባት እርቀው ሄደው ሰሩ። ዛሬ ያለችውን አሜሪካ አዲስቱ ባቢሎን። እዚህ ጋር ስትመጡ ደግሞ እስራኤልን በ1948 ዓ.ም ላይ በለሷ እንድትለሰልስና ቅጠሏ እንዲያቆጠቁጥ አደረገች እንግሊዝ የምትባል ሀገር። ይቺ እንግሊዝ የምትባል ሀገር በትንቢተ ዳንኤል ምዕራፍ 7 እና ምዕራፍ 8 ላይ የወፍ ክንፍ ያላት፣ ጥርሶቿ የነሐስ፣ ጥፍሮቿ ጥርሶቿ የብረት፣ ጥፍሮቿ የነሐስ እያለ የሚጠቅሳቸው በወቅቱ ኃያልነቷን ለመግለጽ የምትፈልግ፣ ወደ አሜሪካም ለመተካት የምትፈልግ፣ ግን ብዙ መብረር የማትችል፣ የወፍ ክንፍ ኖሯት ግን አውሬ ናት የሚለው። አውሬ ሆና የወፍ ክንፍ አላት፣ ብዙም አትበርም፣ ወደ ላይ አትሄድም። ስለዚህ ብዙም መዝለቅ ያልቻለች ናት፣ ግን ውስጥ ውስጡን የምትሰራ ናት አሉ። እንደ ፖርቹጋልም ይመስሏታል ብዙ ሰዎች፣ እንደ ስፔንንም እነ ቱርክንም ይመስላሉ። በተለይ ራእይ ዮሐንስ ላይ የሰይጣን ዙፋን ባለበት ቦታ እንዳለ አውቃለሁ ብሎ የቤተክርስቲያንን መልአክ ወይ የቤተክርስቲያንን አለቃ በቃሉ ላይ ሲጠቅሰው እናያለን። ምንድን ነው የሚለው? የሰይጣን ዙፋን የተባለችው ቱርክ ናት። ብዙ ሰዎች ሌላ ሀገር ሊሏት ይችላሉ፣ ግን ቱርክ እንደሆነች በካርታው በደንብ ነው የሚያስታውቀው። ስለ ቤተክርስቲያን አብያተ ክርስቲያናት አለቃ ወደ ቲያጥሮን ቤተክርስቲያን አለቃ ወደ ሰርምኔስ ወደ ምናምን እንደዚህ ላክ እያለ ደብዳቤዎችን ለቤተክርስቲያን አለቃዎች እንዲልክ ለዮሐንስ ይነግረው ነበር። ዮሐንስም ያን ደብዳቤ በመልአኩ አማካኝነት ከክርስቶስ ያገኘውን ነገር ለሕዝቡ ለቤተክርስቲያን አለቆች ይልክ ነበረ። ያጽናናም ይገስጽም ነበረ እና ይቺ ቱርክ የምትባለው ሀገር ከጥንት ጀምሮ የሰይጣን ዙፋን ተብላ ትጠራለች። አሁንም እጅግ በጣም ልንፈራትና ልንጠነቀቃት የሚገባ ሀገር ብትኖር ቱርክ ናት። ማንም ሰው ያላወቃት በድብቅ ድንገት ተተኩሳ የምትወጣ ሀገር ቱርክ ናት። በእግዚአብሔር ላይ በክርስቶስ ላይ የምትገዳደር፣ ከእስራኤል ጋር በድብቅ የምታብር፣ ኢትዮጵያን አለሁልሽ እያለች አሁንም ከእስራኤል ጋር ልታጋጭ የምትፈልግ አገር ማናት? ቱርክ ናት። ሌላ ጊዜ እንመጣበታለን። በዚህ ወደ መጽሐፉ ግን ስንመጣ በለሷ ሲያቆጠቁጥ፣ በለሷ ሲያቆጠቁጥ ማነው በለሷ ሲለሰልስ ቅጠሏም ሲያቆጠቁጥ አየሁኝ ሲል አይሁዲዎች በሙሉ በአንድ ላይ ተሰባስበው እስራኤል የምትባለዋን ኢየሩሳሌም የምትባለዋን ወይም ደግሞ የአይሁዲ እምነትን እንደ አዲስ አቋቁመው በመጨረሻው ሰዓት ይህንን እንደ ምሳሌ እንደ ምልክት አድርጋችሁ ውሰዱት። የዚህን ጊዜ ነው የዓለም መጥፊያ መጨረሻዋ መነሻው ምጡ የምጡ ጣር መጀመሪያው መሆኑ ምልክቱ ይሄ ነው ብሎ ተናግሯል። በማቴዎስ ወንጌል ከምዕራፍ 3 እስከ ምዕራፍ 14 ድረስ ምልክቶቹን ይናገራል። ምድር ላይ ምን አይነት ምልክት እንደሚታይ፣ በህዝቡ መካከል የመንግስት መከፋፈል፣ የዘረኝነት መከፋፈል ምን ምልክት እንደሚታይ ይናገራል። ስለዚህ እስራኤል የምትባል ሀገር እንድትቋቋም ብዙ የስድስት ቀን ጦርነት የሚባለው ታውቁታላችሁ። እስራኤል እንዴት አድርጋ እንዳሸነፈች ከግብፅ ጋር ብዙ ምሽጎችን ግብፅ ስትወስድ እስራኤል መልሳ ስትዋጋት እያደረጉ ከኢየሩሳሌም ጋር ስትጣላ፣ ከግብፅ ጋር ስትጣላ፣ በዙሪያ ካሉ ሀገሮች ጋር ስትጣላ እስራኤል ለብዙ ጊዜያት ቆየች። መጨረሻ ላይ ግን የአውሮፓ ህብረት እስራኤልን ከኢየሩሳሌም ጋር በማስታረቅ እንደ ሀገር እንድትታይ፣ በተለይ በኢየሩሳሌም ውስጥ አረቦችም አይሁዶችም አብረው እንዲኖሩ በአውሮፓ ህብረት እንዲሁም ደግሞ የኢራቅንም ጭምር እስራኤል ጉልበት አግኝታ የኢራቅንም ጭምር የኒውክሌር ማብላያ ዋና ትልቅ መስሪያ ቤት የሚባለውን ትልቁን ድርጅት በ1981 ዓ.ም እንድታጠፋው እንድታወድሙ ያደረጉትም እነዚሁ የአውሮፓ ህብረት አባላት ናቸው። ለምን ለእስራኤል የሚያግዙት ለምንድን ነው? አውሬው የሚነሳው ከየት እንደሆነ ይታወቃል። ይሄ ደግሞ በእኛ በመጽሐፋችንም ላይ ተጽፏል። በቤተ ክርስቲያናችን መጽሐፍ ላይ ተጽፏል። አውሬው በመጨረሻ ሰዓት ሐሳዊ መሲህ የሚነሳው ከእስራኤል ነው። ፀሐይን ጨረቃን በእጁ ይዞ ምትሃት እስከ ማሳየት ድረስ ያደርሳል ይባላል። ዛሬ ቻይና ጀምረዋለች ፀሐይን ማሳየት። ፀሐይን ሰርታ እኛ ማታ የምትጨልም ፀሐይ አለች እንላለን። የምትጨልም ማለት በምዕራቡ ገብታ በምስራቅ የምትወጣ ጊዜዋን የምትጠብቅ። ቻይና ውስጥ ግን ለአንድ ትልቅ አዲስ አበባን የሚያክል መንደር በሉት አዲስ አበባን የሚያክል አገር የሚያበራ መቼም ቢሆን የማይጠፋ ኃይሉን ከዛው በዛው እያገናኘ ሲፈልጉ የሚያጠፉት ፀሐይ ሰርተዋል። የሳይንስ ፀሐይ። እንዲያውም በፊዚክስ ጥናት መሰረት በ1957 እና 56 ዓመተ ምህረት ነው እንሰራለን ብለው ያሰቡት ፀሐይን። አሁን ግን ጅማሬውን ነው የሚያሳዩአችሁ። ይሄ የምጥ ጣር መጀመሪያ ነው። ያ ሐሳዊ መሲህ ፀሐይን በእጁ ይዛታል ሲል ዝም ብሎ ፀሐይን አይደለም፣ እያንዳንዷ ነገር ትርጉም አላት። ስለዚህ እስራኤል የምትባል ሀገር በለሷ ሲለሰልስ ቅጠሏ ሲያቆጠቁጥ የዓለም ፍጻሜ እንደገባ የዛን ጊዜ እናውቃለን። እንደገባ መጀመሪያው ምጥ ጣር መጀመሪያ። ዓመተ ምሕረቱ ግን በ15ኛው መቶ ክፍለ ዘመን የጀመረው በአፄ ናዖድ ዘመን ማለት ነው። እንግዲህ የካላንደር አቆጣጠር ምናልባት ሊምታታባችሁ ይችላል። እሱም ቀስ እያልን እናውቀዋለን። እንዴት ነው በ15ኛው መቶ ክፍለ ዘመን የመጣው የዓለም ፍጻሜ ምንድን ነው፣ ምን ማለት ነው የሚለው ነገር እናየዋለን። አሁን ግን በለሷ እየለሰለሰች ቅጠሏ እያቆጠቆጠች መታ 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 እስራኤል ዛሬ ላይ በዓለም ላይ በኒውክሌር ምርት ወይም ደግሞ በኒውክሌር መሳሪያ ከዓለም ላይ የምትወዳደር ሀገር ሆናለች። በሶስተኛና በአራተኛ ደረጃ ከትልልቅ ሀገራቶች ውስጥ አንዷ ሆናለች። በስለላ አንደኛ፣ በሳይንስ ቺፕስ ራሱ microchips ራሱ የተፈለሰፈው ራሱ እስራኤል ውስጥ ነው። የሚገርማችሁ ለውሻ ነበር መጀመሪያ የተደረገው። ውሻ ውስጥ ተቀበረ። ሲጀመር በአንገቱ ላይ ነበረ። አንገቱ ላይ የሰዓት የ microchips ሷ እንደ ቀበቶ ተደርጎ ተሞላለትና ውሻው ተለቀቀ፣ ሄደ። ሩቅ ቦታ አስቀምጠውት መጡ። ከዛ በእንትን መቆጣጠር ጀመሩ። በውሻው ላይ ሰራ። ከዛ ደግሞ ውስጡ ተቀበረ። የት እንዳለ ማወቅ ተቻለ። ከዛ በሰው ተቀጠለ። Specially በብዛት ወታደሮች ላይ ነው የሚደረገው። የእስራኤል ወታደሮች ደግሞ አብዛኞቹ ኢትዮጵያኖች እንደሆኑ ይታወቃል።
ስለዚህ ያው experiment ወይም ደግሞ የላቦራቶሪ አይጦች እያደረጉ ብዙዎቹን ተጫውተውባቸዋል። ዞሮ ዞሮ ወደዛ ውስጥ አሁን አይደለም የምንገባበት ጊዜ አይደለም እና እንደ መንደርደሪያ ዛሬ የምነግራችሁ እንግዲህ የዓለም ፍጻሜ መነሻው የበለሷ ጫፍ የተባለችው አሁን ያሉት አይሁዲዎች ናቸው። የበለሷ ጫፍ የተባሉት ሲለሰልስ የሚለው ደግሞ ስትሰባሰብ እስራኤል ህዝቧ ስትሰበስብ ነው። ቅጠሏ ሲያቆጠቁጥ ሲል ደግሞ ተሰብስበው ደግሞ መወሰን ሲችሉ ዛሬ ሕዝቅኤል ነው ሕዝቅኤል የሚባል አንድ የሆነ መሲህ መጥቷል ነው የሚሉት እነሱ የሾሙት። የእውነት ይሁን ውሸት ይሁን እነሱ ራሳቸው እርግጠኞች አይደሉም። ሾመውታል ነው የሚባለው በዛ ቦታ ላይ ዋና መሲሃችን ነው ብሎ አንድ የሆነ ደግሞ የ17 ዓመት ነው የ20 ዓመት ልጅ እንደዚሁ መጥቷል ተብሎ ከነ ትራምፕ ጋር አብሮ ሲሽከረከር የነበረ ቢሊየነር የሆነ አይሁዳዊ እሱ ነው መሲሁ ተብሎ ደግሞ ሲታይ ነበርና እነዚህ ሁሉ የሚያሳዩት ምንድን ነው? ምን ያህል የሰይጣን ማህበርተኞች የውሸት የሚጠበቀውን ራሱ ለአይሁዲዎች እንዴት እንደሚያጭበረብሯቸው ማሳያ ነው። ትልቁ ነገር እንድታስተውሉት የምፈልገው በተለይ ይሄን ትምህርት የምታዳምጡ አይሁዲዎች፣ የአይሁዲ እምነት ተከታዮች በደንብ አስተውሉ። ሁለት ነገር ልንገራችሁ። ሐሳዊ መሲህ ይመጣል ብለን የምናምነው እኛ፣ እናንተ ደግሞ ትክክለኛ ነብያችን መሲሃችን ይመጣል ብላችሁ የምታስቡትን ሁለቱን ያዙልኝ። ከኛ ልጀምርላችሁ። እኛ ሐሳዊ መሲህ የምንለው መጀመሪያ ትክክለኛው መሲሃችን መጥቷል። ክርስቶስ በዓለም ላይ ትክክል የሆነው ነገር ተፈጽሟል። እንዲያውም በማቴዎስ ወንጌል ላይ ፈተኋችሁ ብሎ ተናግሯቸዋል ይላል። በማቴዎስ ወንጌል ላይ እንደምትመለከቱት ጥቅሱን ማቴዎስ ወንጌል ምዕራፍ 23 ቁጥር 38 ላይ እንዲህ ይላል ቃሉ፣ እነሆ ቤታችሁ የተፈታ እንዲሆን ተውኳችሁ፣ ፈተኋችሁ ይላል። ይሄ ምንድን ነው? መጥቼ ነበረ፣ የሕይወት ምግብ ሆኜ መጥቼላችሁ በተነገረው ትንቢት መሰረት ቀኑ ተቆርጦ መጥቼ ነበረ፣ ግን አላወቃችሁኝም ተብሎ በኢሳይያስ ላይ እንደተነገረው ከብቶቹ በሙሉ ጋጣቸውን አወቁ፣ እስራኤል ግን አላወቀኝም እንደተባለ ሁሉ መጥቶ ነበረ፣ ቤታችሁ የተፈታ ይሁን ብሎ ተናገረ። እንግዲህ ያችን ቃል ከተናገረ ጀምሮ አለቀሰላት ነው የሚለው። ለኢየሩሳሌም ተራራ ላይ ወጥቶ አለቀሰላት። በ70 ዓመቱ ግን ኢየሩሳሌም በጦርነት በነ ፊንሐስ በሚባሉ የሮም ወታደሮች መጥተው ተከበበች። ኢየሩሳሌምን አስጨንቋት እርስ በርስ እስኪበላሉ ድረስ ይላል። የእነሱ የታሪክ ጸሐፊ እንደሚናገሩ ከሆነ ኢየሩሳሌም ውስጥ እርስ በርሳቸው በዙሪያቸው በጦር ስለተከበቡ እንዴት ብለው ይውጡ? ስለዚህ ረሃብ መጣባቸው። እርስ በርስ መበላላት ጀመሩ። እናት ልጇን መበላላት ጀመሩ። ያቺ ኢየሩሳሌም በ70 ዓመት ውስጥ አለቀች፣ ጠፋችና ተሰደዱ ወደ ዓለም፣ ወደ ኢትዮጵያ መጡ። ብዙዎቹ ቀድሞ የወጡ ነበሩ። በሩ ከመዘጋቱ በፊት ቀድሞ የወጡ የተሰደዱ ነበሩና እዛ ያሉት አልቀዋል። አሁን ግን የተሰደዱት ናቸው ዛሬ እየተሰበሰቡ ያሉት። አሁን ታሪክን የሚያውቁ የእንግሊዝ የሰይጣን ማህበርተኞች አባላት አሉ። ታሪክን የሚያጠኑ የሚመረምሩ እጅግ በጣም ብዙ ሰላዮችን ወደ ኢትዮጵያም ልከውብን መጽሐፈ ሄኖክን የሰረቁት ሰላዮቻቸው በጣም ብዙ ሰላዮቻቸው ልክ እንደዚህ እንደመጡት እስራኤል ውስጥም ማንን እንደሚጠብቁ የታወቀ ነው። መሲሁን ይጠብቃሉ። መሲሁን እንደሚጠብቁ ስለሚታወቅ ለምን አሁን ይመጣል የሚባለውን መሲህ ተገን አድርገን ለምን እስራኤልን አንሰበስባትም ብለው ሐሰተኛውን ክርስቶስ ለማንገስ ይጀምራሉ ማለት ነው። ለዚህ ነው ብዙዎቹ ተነስተው አይደላችሁም እየተባሉ የሚመለሱት። ብዙዎቹ ከአይሁዲዎች መካከል እኔ ነኝ ብሎ ይመጣል፣ ይወድቃል። እኔ ነኝ ብሎ ይመጣል፣ ይወድቃል። በጣም ብዙ ሰዎች መጥተዋል። ግን እነዚህ ሰዎች ነኝ ብለው ተነስተው ሲሞቱ መሲህ እንዳልሆነ የሚያውቁት ሲሞቱ ወይም ደግሞ ሲለዩአቸው እንጂ መጀመሪያ ሲነሱ አዎ አንተ ነህ፣ አዎ አንተ ነህ እያሉ ይከተሏቸው ነበረ። ይህን የሚያደርጉት ግን የሰይጣን ማህበርተኞች ነበሩ። Knight Templars የሚባሉት አብዛኞቹ ይህን ችግር ይፈጥሩባቸው ነበረ። ስለዚህ ይሸወዱላቸዋል፣ ይታለሉላቸዋል። ሐሰተኛው መሲህ የምንለው እኛ፣ እነሱ ደግሞ እውነተኛችን መሲሃችን ይመጣል ብለው የሚያስቡትን መሲህ በልባቸው ስለሚጠብቁት ለእኛም ማጭበርበሪያ፣ እውነተኛ እንዲመስለን አይደለም፣ እኛን ማሳሳቻ፣ ለእኛ ዓለም ልትጠፋ ነው ምናምን በሚለው ትምህርት ውስጥ፣ ለእነሱ ደግሞ እውነተኛ መሲሃችሁ ይመጣል በሚለው ትምህርት ውስጥ እንደየ እውቀታቸው ለእስራኤል ምቹ የሆነ መንገድ ያመቻቹላቸዋል ማለት ነው። እንደየ እውቀታቸው። ለምሳሌ አይሁድ ውስጥ ያለ እውቀት ምን አይነት እውቀት ነው? ከአምስቱ መጽሐፍቶች ጋር በተገናኘ ህዝቡ የአይሁድ እምነትን እንዲያስፋፋ፣ በእምነት ውስጥ ያሉ አስተማሪዎቻቸውን ሌሎች ተማሪዎችን እንዲያፈሩና እንዲያሰለጥኑ አድርጎ እምነቱ በደንብ እንዲስፋፋ ማድረግ፣ ጉዳዩን በደንብ አድርጎ ማራገብ፣ የቴሌቪዥን ፕሮግራም እንዲኖራቸው ማድረግ፣ የተለያዩ ፕሮግራሞችን ማዘጋጀት፣ በዓለም ላይ ያሉትን አይሁዲዎች ባሉበት ቦታ ሆነው እምነቱ የዩቲዩብ ፕሮግራም እንዲኖራቸው አሁን ባለው ሁኔታ ማለት ነው። በፊት በነበረው ደግሞ የቴሌቪዥን ፕሮግራም እንዲኖራቸው፣ ፊልም ላይ የአይሁድ እምነት ተከታይ ያሉ ወንዶች ከሆኑ ቆብ ያደርጋሉ፣ ሴቶች ከሆኑ ደግሞ የሚያደርጓቸው የራሳቸውን አካሄድ አላቸው። ብዙ ፊልሞች ላይ አይቻለሁ። የአይሁድ እምነት ተከታይ እንደሆነች ስትነግረው በፍቅር ደረጃ ላይ never mind ነው የሚላት፣ ምንም ችግር የለውም ነይ ምናምን የማለት ነገር። እነዚህ ነገሮች ወደ ፊልም መምጣት ሲጀምሩ አይሁዲ እምነትን normal ልክ አሁን ሰዶማዊነትን የተለያዩ አይነት ልቅ የሆኑ ወሲቦችን መጀመሪያ ስናያቸው ወይኔ ደግሞ እንደዚህ ጀመሩ እንላለን። በኋላ ግን እየተለመደ ሲመጣ በቃ normal ይሆናል። አሁን የአይሁዲ እምነት በደንብ በሚስፋፋበት ሰዓት በፊት አይሁዲ ሲባል አብዛኛው ክርስቲያን የሚመስለው ትዝ የሚለው ባይምሮ ላይ ኢየሱስ ክርስቶስን ሰቀሉት፣ ገረፉት፣ እንዲህ አደረጉት ሲባል ነው የምናውቀው በጽሁፍ። በእምነት ደረጃ በአካል እንኳን አይተናቸው አናውቅም። Even ኢትዮጵያ ውስጥ ያሉትን አይሁዶች እንኳን ብናያቸው ክርስቲያን መስለው ነው የሚኖሩት። ለምን? ሀገሪቱ አብዛኛውን ክርስቲያን ስለሆነች። ተገለውም የኖሩ ናቸው አብዛኞቹ፣ የተገለሉ ናቸው። በሌላም ነገር የሚታሙም ናቸው አብዛኛዎቹ የአይሁድ እምነት ተከታዮች ኢትዮጵያ ውስጥ ሌላም ነገር ውስጥ ይገባሉና ስለተገለሉም በእምነት ሌላ አይነት አካሄድ ውስጥ ታይተዋል። በሌላም ዓለም ስትሄዱ ልክ እንደዚህ ነው እና ይሄንን ግን እያጠሩላቸው እያጠሩላቸው እያመቻቹላቸው እምነቱ በደንብ እንዲስፋፋ ተደረገ። አሁን በስነ ስርዓቱ በዩቲዩብ ላይ ብትመለከቷቸው የአይሁድ እምነት ምንድን ነው ብላችሁ ብትገቡ በደንብ አድርጎ የሚያብራራ ራሱን የቻለ ትልቅ ትምህርት አለ። በኢትዮጵያ በዓለምም ደረጃ የትም ቦታ ላይ ሆኖ እምነቱን ማስፋፋት እንደሚችል ተነግሯል። አሁን ትኩረቴ ስለ እምነቱ አይደለም። ጥቅሱ ግን ይናገራል። የዓለም ፍጻሜ መድረሱን የምታውቁበት ምልክቱ ከበለሷ ተማሩ ይልና ጫፏ ሲለሰልስ ሲለሰልስ ልክ ስትመጣ ስታቆጠቁጥ ማለት ነው። ጫፏ የትኛዋ ጫፍ? አሁን በ1948 ዓመተ ምህረት ላይ የተሰባሰቡት የመጨረሻዎቹ የአይሁዲ ህዝቦች የመጨረሻዎቹ ሰዎች ልክ ማንሰራራት ሲጀምሩ ማለት ነው። ቅጠሏ ሲያቆጠቁጥ ማለት ደግሞ አሁን በእምነት በደንብ መስፋፋቷ ነው የሚያሳየው። በእምነት ብቻ አይደለም፣ በዓለም ላይ የሚገዳደራት የለም። በዓለም ላይ እንደ እስራኤል የሚገዳደራት የለም። ዶክተር ማሞ ውድነህ የሚለው መጽሐፍ ምጽአተ እስራኤል የሚለው መጽሐፋቸውን ገጽ 8 ብታነቡት በደንብ ነው የሚነግራችሁ በዚህ ጉዳይ ላይ። ከዚህ ጋር በተያያዘ የሚገርመው ነገር በሉቃስ ወንጌል ምዕራፍ 21 ቁጥር ከ29 እስከ 31 ላይ ያለውን ሐሳብ ብዙዎቻችሁ እንድታስቡት የምፈልገው ነገር አለ። ሉቃስ 21 ላይ ስለዚሁ ነገር ይናገራል። ከ29 እስከ 32 ያለውን እናየዋለን። እንዲህ ይላል። ምሳሌውንም ነገራቸው እንዲህም አላቸው፣ በለስንና ዛፎችን እዩ ነው የሚለው። በለስንና ዛፎችን እዚህ ጋር ደግሞ አሻሽሎታል ቅዱስ ሉቃስ። በለስን እስራኤልን ነው። ዛፎች የሚለው ደግሞ በእስራኤል ዙሪያ ያሉትን የሚያግዟት የሚረዷትን ሀገር። ለምሳሌ እስራኤል በ1948 ዓ.ም. የዓለም UN ብለን ዛሬ የምንጠራው ወይም ደግሞ የአውሮፓ ህብረት ወይም የዓለም አቀፍ ህብረቶች ስብሰባ እንደ ሀገር እንድትመሰረት እንደ ሀገር እንድትታይ ትልቅ አስተዋጽኦ አድርገዋል እና ራሷን ችላ እንድትኖር አድርገዋታል። ግን ልክ ይሄ ነገር በሆነበት ሰዓት ላይ የሁለተኛው ዓለም ጦርነት ከመምጣቱ በፊት በቃ በጣም ከፍተኛ የሆነ የፋብሪካ፣ የኢንዱስትሪ፣ የሀብት በተለይ በግለሰብ ደረጃ እንደ ቢልደርበርግ group፣ እንደ ሮዝቻይልድ የሚባሉት የሴጣን ማህበርተኞች group ኦች በጣም ተስፋፍተው የነበሩበት ሰዓት ነው። ዓለምን ለመቆጣጠር የሚችሉበት አቅም ላይ ነበሩ። እነዚህ group ኦች ዛሬ አይደለም የተስፋፉት፣ ያኔ ነው በጣም ቦታ ቦታ ይዘው የነበሩት እና እስራኤልን ሙሉዋን ዛሬ ያለችውን እስራኤልን መግዛት ሁሉ የሚችሉበት፣ መንግስትንም ጭምር አብሮ ማስተዳደር የሚችሉበት፣ ልክ እንደ ጣሊያን። አሁን ጣሊያን ውስጥ ብትሄዱ ሮምና ሮማንያ ይለያያል አይደለም? ሮም የምትባለዋን ሀገር መንግስት ማፊያዎች ያንቀጠቅጧታል አይደለም? መንግስትን ሁሉ እስከ ማዘዝ ይደርሳሉ ካላቸው ሀብት ንብረት።
ከሐሺሽ ንግድ የተነሳ ዓለምን የማንቀጥቀጥ ኃይል አላቸው። ልክ እንደዚህ አቅም ያላቸው ሰዎች ነበሩ በወቅቱ በእስራኤል ውስጥም ይሁን በዓለም ላይ ተጽዕኖ የነበራቸው። እነዚህ ሮስቻይልድ ወይም ቢልደርበርግ group የሚባሉት ህዝቦች አንድ ዘር ናቸው። አንድ እንትን ውስጥ ናቸው። አንድ የዘር ሐረግ ውስጥ አንድ ስጋ group ኦች ናቸውና ልክ እነዚህ ሀብታም ሆነው ተመጥቀው በአራጣም በምንም በምንም ኃጢአት ባለበት የባንክ አሰራር፣ ኃጢአት በተንሰራፋበት የባንክ አሰራር ነው መጥቀው የወጡት። ከላይ ሲታዩ የአይሁድ እምነት ተከታይ ይመስላሉ። ውስጣቸው ግን የአይሁድ እምነት አይደሉም ያላቸው። እጅግ ጭልጥ ያለ የሰይጣን ማህበርተኝነት፣ የፓጋንነት ህይወት። Pagan እንዲያውም ይሻላል እኮ አንዳንድ ጊዜ እግዚአብሔር የለም ብሎ ከዛ አለ መኖሩን አሳይኝ ከዛ ሲያያል። እነዚህ እግዚአብሔር መኖሩን ያምናሉ፣ ሰይጣን መኖሩን ያውቃሉ፣ ግን ለሰይጣን ያደሉ ናቸው አብዛኛዎቹ። እና በሉቃስ ወንጌል ምዕራፍ 21 ቁጥር 32 ላይ ያለው ቃል የሚናገረው በለሷ ነው የሚለው። በለሷ ቁጥር 29 ላይ ያለውን ምሳሌውን ነገራቸው እንዲህ ይላል። በለስንና ዛፎችን ሁሉ እዩ ይላል። በለስ እስራኤል ናት። ዛፎች የተባሉት የሚለመልሙት የሚያቆጠቁጡት በቴክኖሎጂ በኢንዱስትሪ በምናምን በሀብት በተለይ ሶስተኛው ዓለም የሚባለው አሁን አፍሪካ ነው አይደለም? ወደ አፍሪካ መጥተው እንዴት አድርገው ፋብሪካቸውን እንዳስፋፉ ዝም ብላችሁ እዩት። ይሄ የምጥ ጣር መጀመሪያ ምልክቶች ናቸው ነው። ዛፎች የተባሉት እነዚህ ቻይና፣ ጃፓን፣ ሩሲያም ትሆናለች፣ አሜሪካም ትሆናለች፣ በተለይ እንግሊዝ እና ስፔን ዲያስፖራዎች ማን ነው ባለሀብቶቻቸውን ልከው እዚህ እጅግ የሚገርም የሆነ ወረራን ያደረጉት ምጥጥ አድርገው ነው የወሰዷት። ለምሳሌ ይሄ ኤሌክትሪክ ሽቦ የሚባለውን ከአዲስ አበባ ወደ ጎንደር፣ ወደ ባህር ዳር፣ ወደ ተለያዩ ዓለማት፣ ወደ ተለያዩ የኢትዮጵያ ከተሞች፣ የክፍለ ሀገር ከተሞች እንዲሄድ ምክንያት የሆነው በኢትዮጵያ ላይ አንድ የሆነ ሀገር ላይ በተለይ ወደ ድሬዳዋ ወደ ሐረር አካባቢ ላይ የሚወጣ መዳብ አለ። ያንን ማዕድን አውጥተው ሽቦ ይሰሩበትና ለሀገራቸውም ይልካሉ። ኢትዮጵያ ውስጥ ላለውም እያንዳንዱን ኤሌክትሪክ ይዘረጉበታል። ግን ለጥሩ ነገር አይደለም። መዘርጋታቸው መልካም ነው እኮ፣ ቀድመን መገኘታችን በቴክኖሎጂ ጥሩ ነበረ። ግን ያንን ቴክኖሎጂ ለማንም ሰው አያሳዩም፣ አይናገሩም ነበረ በወቅቱ። ለአገዛዛቸው እንዲመቻቸው ኔትወርኩ ሰፊ እንዲሆንላቸው የሚጠቀሙባቸው system ኦች ናቸው። ባቡር መስመር በሚዘረጋበት ሰዓት እጅግ በጣም ብዙ ኢትዮጵያውያኖች በአንበሳ ተበልተዋል። እጅግ በጣም ብዙ ኢትዮጵያውያኖች ሀዲድ በሚዘረጋበት ሰዓት ጣሊያኖቹ አንበሳ እንዳይበላቸው በክፍል ውስጥ ነው የሚቀመጡት፣ በዛው በባቡር ውስጥ። ሀዲዱን የሚገነቡት ኢትዮጵያኖች ግን እጅግ በጣም ብዙ ኢትዮጵያኖች ይሞቱ ነበረ። እነሱ በእኛ ጉልበት የእኛኑ ሀገር ለመቆጣጠር እኛኑ ነበር የሚያስገብሩን ለመንፈሱ። ይሄ ቴክኖሎጂን ወይም ደግሞ ፈጠራን ሳይንስን ለማስፋፋት የሚደረግ አካሄድ ይመስላል፣ ግን አይደለም። ዞሮ ዞሮ ኢንዱስትሪ እንዴት ይስፋፋ እንደነበረ ባቡሩ እንዲሄድ ሀዲድ መዘርጋቱን አይደለም ማየት ያለባችሁ። ሀዲዱን የሚሰሩበት መሳሪያ ፋብሪካ አለው፣ ብረቱ የሚዘጋጅበት እያንዳንዱ ነገር የሚበላበት የሚጠጣበት ሁሉ ነገር የሚሰራበት ፋብሪካ ኢንዱስትሪ አለው። ያን ኢንዱስትሪ አምጥቶ ይተክሉታል፣ በዓለም ላይ ያስፋፉታል። ከዛ ግዛታቸውን ያስፋፋሉ። ለዚህ ነው የሚጣሉት እነሱ። ሁለተኛውም ሶስተኛውም የዓለም ጦርነት ይነሳል ተብሎ የሚገመተውም ያኔም ተገምቶ ሁለተኛውም መጥቶ አለፈ። አሁን ሶስተኛውም ደግሞ ቅርብ ጊዜ ይነሳል እየተባለ ነው። Already ተጀምሯል። ግን ትልቁ ጉዳይ በለሷ ብቻ አይደለችም፣ ዛፎቹም ጭምር ሲያቆጠቁጡ ነው የሚለው። ቁጥር 29 ላይ ዛፎቹ ሁሉ እዩ ነው የሚለው፣ ተመልከቷቸው፣ ዜና ላይ ቴሌቪዥን ላይ ምን እየተደረገ እንደሆነ አስተውሉ፣ እዩ ነው የሚለው። ከዛ ቁጥር 30 ላይ ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁን ታውቃላችሁ ይላል። በጋ ደግሞ ድርቅ ነው። አስቡት፣ እያቆጠቆጠ ያለ ነገር ግን ድርቅ የሚያመጣ ነገር ምን ማለት ነው? ስለዚህ ማቆጥቆጥ ሲባል ለምለምን ብቻ አይደለም የሚያሳየው፣ ለክፋት የሚያቆጠቁጥም ነገር አለ፣ ለክፋት የሚያድግም ነገር አለ ማለት ነው። መጥፎ ነገር ለማምጣት የሚያድግ ነገር አለ ማለት ነው። ስለዚህ ጥቅሱ ዝም ብሎ አይደለም የሚነገረው፣ ቃል በቃል ነው። ራእይ ዮሐንስ ላይ ለምሳሌ በሰማይ እንደ ዓይን ጥቅሻ የሚሄዱ የሚፈጥኑ ፈረሶች አሉ ይላል። ፈረሶችን አየሁኝ ይላል ዮሐንስ ሲናገር፣ ግን ጀቶችን ነው። እሳት ከሰማይ ዲን ይዘንባል ይላል። ይሄ የሚናገረው እንዳለ ቦምብን ነው የሚያሳየው፣ ፈንጂውን፣ ኒውክሌሩን፣ ሚሳይሉን ነው የሚያሳየውና ዝም ብሎ አይጻፍም። ዮሐንስ በገባው መጠን፣ ወንጌላዊ ዮሐንስ በገባው መጠን ይጽፍልናል። እኛም ደግሞ ከ2000 ዓመት በኋላ ባለንበት ዘመን ትርጉሙን መንፈስ ቅዱስ ሲነግረን በተረዳነው መጠን ነው የምንነግራችሁ እንጂ ምንም ፈጠራ ፍልስፍና የለውም። ስለዚህ በለሷንና ዛፎቹን ተመልከቱ፣ እዩ ሲያቆጠቁጡ ሲል ዝም ብሎ አይደለም። እንዲሁም ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግስት እንደቀረበች እወቁ ይላል። በጣም ደስ የሚለኝ ቃላት ቢኖር ይሄ ነው። ቤተሰቦቼ ምን ማለት ነው የእግዚአብሔር መንግስት? ምን አየሁኝ? የእግዚአብሔር መንግስት ቀረበች ሲባል መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለውን ሐሳብ ማለት ነው። በየመንገዱ ብዙ ነገሮች እናያለን። ንስሐ እንድንገባ የሚያስገድዱ ነገሮች ነው የምናየው። መቼም እንድንዘናጋ የሚያደርጉ ነገሮች አናይም። እና አንዲት ልጅ ትራንስፖርት ላይ ነው ያገኘኋትና ምን አይነት ጊዜ ላይ የደረሰው እያለች ብቻዋን ታጉረመርማለች። እኔ headphone አድርጌ ነበረ፣ ግን ከዛ በኋላ ድምጿን ሰማሁኝና አንዱ ውልቅ አድርጌ ዝም ብዬ እየሄድኩኝ ነው የምትናገረው እሰማለሁ። ሁ ትላለች። መኪናው እንግዲህ መብራት አቁሞን ቀስ እያለ ነው የሚሄደው እና የምታየው ነገር አለት። ቆይ እስቲ ምንድን ነው ብዬ ሳይ በጣም ያስደነግጣል በእውነት እንዴ ኢትዮጵያ ውስጥ ነው ይሄ ነገር እስኪ የሚፈጸመው እስክል ድረስ ማለት ነው። ጆሮ ጌጥ ያንጠለጠሉ ወንዶች ናቸው። አለባበሳቸው፣ ሁሉ ነገራቸው በቃ ግብረ ሰዶማዊ ነው። መንገድ ዳር ላይ ትንሽ ማሻሻት ብሏል። መንገድ ዳር ላይ ነው እንግዲህ በጣም የሚያሳፍር ነገር ነው። እንዴት እንደሚያደርጉ እዛ ቦታ ላይ ምን እንደሚያደርጉ ብታይ ኢትዮጵያ ውስጥ እኮ ነው። ምን አይነት ጊዜ ነው እያለች እያወራን ስንሄድ አጋጣሚ ሆኖ ልጅቷ መጽሐፍ ቅዱስ የምታነብ የሆነ የገባት ነገር አላትና አይገርምሽም አልኳት። ኧረ እንደው እኮ ጊዜ አልቋል እኮ በእናትህ እንደው ኧረ እንደው ወንድሜ ራስህን ጠብቅ አለችኝ። እሺ እሺ የእኔ እናት አልኳትና ምን አስተዋልሽ አልኳት። ይህ እኮ ተነግሯል በመጽሐፍ ውስጥ በቃ ይሄን እኮ ነው እዩትና አስተውሉት ይላል አለችኝ። በቃ አያችሁ ማየትና ማስተዋል እኮ ከዚህ ምን ተረዳሽ አልኳት። እግዚአብሔር ምሕረቱ እጅግ እንደቀረበች ነው የምረዳው አለችኝ። እግዚአብሔር ይስጣት በእውነት እስካሁን አልረሳትም። መልኳ እንኳን አይጠፋብኝም። የእግዚአብሔር ምሕረት ቀርቧል አለችኝ። ሰኞ ውዳሴ ማርያም ላይ የተጻፈው ይሄ ነው። ኃጢአት በበዛችበት ቦታ ላይ የእግዚአብሔር ቸርነት ትበዛለች፣ የእግዚአብሔር ጸጋ ትበዛለች ይላል። ስለዚህ ጸጋው እንዲበዛ ኃጢአት መስራት አለብንን ይላል ደግሞ ቅዱስ ጳውሎስም ሲናገር። ያ ምን ማለት ነው? እጅግ እግዚአብሔር እየወደደን እንደሆነ ማሳያው ምንድነው? በሕይወት አለን። ይሄ ኃጢአት እየተሰራ ይሄ ኃጢአት እየተከናወነ አሁንም በሕይወት አለን። ለምንድን ነው? ጊዜ እየሰጠን ነው፣ አልሞትንም። ስለዚህ ጥቅሱ ዝም ብሎ አይደለም። እዩ፣ ተመልከቱ። እንዲሁም ደግሞ እናንተ ይህን ሁሉ ስትመለከቱ የእግዚአብሔር መንግስት እንደቀረበች እወቁ ነው የሚለው። የእግዚአብሔር መንግስት እንደቀረበች እወቁ ምን ማለት ነው? የት ነው የእግዚአብሔር መንግስት ያለው? አለ አሁን ኃጢአት በበዛበት ቦታ እንዴት ነው መንግስቱ የሚኖረው? እስቲ የእግዚአብሔር መንግስት ምንድን ነው? ቤተሰቦቼ ጻፉት እስቲ። ቤተክርስቲያን ናት የእግዚአብሔር መንግስት? መጽሐፍ ቅዱስ ነው የእግዚአብሔር መንግስት? ቀረበች ሲል በሴት የጠቀሳት ምንድን ናት የእግዚአብሔር መንግስት? ያቺ የእግዚአብሔር መንግስት የእግዚአብሔር ትዕግስት ናት። አሁንም እድል ሰጥቶሃል። ነግቶ መሽቶ ሲነጋ ስትነቃ ከእንቅልፍህ የእግዚአብሔር መንግስት ቀርቧል። ምን ማለት ነው? ትዕግስቱ አሁንም ተሰጥቶኛል። እግዚአብሔር ትዕግስት አሁንም ሰጥቶኛል፣ ታግሶኛል፣ አድሬያለሁ፣ ነቅቻለሁ፣ ተነስቻለሁ፣ ይቅር ሊለኝ ንስሐ መግባት አለብኝ ብለን መዘጋጀት ነው። ያ መንግስት የሚባለው ንስሐ ነው። ስጋና ደሙ ነው የእግዚአብሔር መንግስት የተባለው። መቅረቢያ ሰዓት ጊዜ ማለት ነው። ያ ነው እንግዲህ እጅግ በጣም ከሚገባው በላይ በአሁኑ ሰዓት በኦርቶዶክስ ላይ ትልቅ awareness፣ ትልቅ inspiration እየተነሳ ነው አይደለም? ደስ ደስ የሚሉ መምህራን ይነሳሉ። ጥሩ ጥሩ የሆነ ትምህርት እያስተማሩ ነው። ያም ሆኖ እንኳን አሁን ካልተመለስን እውነት መንግስቱን እንደገፋን የቀረበልን ማዕድ እንደገፋን ነው የሚቆጠረው። ወደ ቁም ነገሩ እንምጣና እስራኤልን በዚህ መልክ ዛሬ ካየናት በሰፊው ለምንድን ነው ከዚህ የጀመርከው የሚለውን ነገር የምታውቁት ነገ ከነገ ወዲያ ማቀርብላችሁን ስታዩት ነው። በሚቀጥሉት ጊዜያቶች ላይ የምመጣላችሁ የጥፋት ርኩሰት የሚለው በማቴዎስ ወንጌል ላይ የተጻፈው በምዕራፍ 24 ላይ በተቀደሰው ስፍራ ላይ ዛሬ እንኳን ዜና ላይ የሰማሁት ምንድን ነው? እስራኤል በአብይ ጾም ምክንያት በልደትም ሆነ በአብይ ጾም ምክንያት ጾሙ ልክ ሲፈታ እስራኤል ኢየሩሳሌም ሄዶ በዓል ማክበር ተለምዶ ነበር አይደለም? የሆነ አሁን በትራንስፖርት በምናምን ምክንያት ያቀረበችው እስራኤል ኢትዮጵያውያኖች ማንኛውም ኢትዮጵያዊ ወደ እስራኤል እንዳይመጣ ብላ አግዳለች። በነገራችን ላይ አሁን ዛሬ መጋቢት 6 ላይ ማለት ነው፣ መጋቢት 5 ላይ አግዳለች። ለምንድን ነው ያገደችው? እየመጡ አይመለሱም፣ እዚሁ ጠፍተው ነው የሚቀሩት፣ ህገወጥ የሆኑ ኢትዮጵያውያኖች በጣም በዝተዋል በሚል ሰበብ ነው። ግን አይደለም፣ አይደለም። ለምን ኢትዮጵያውያኖች እዛ አሁን ይሄ ዛሬ ከተባለ ነገ ደግሞ ዴር ሱልጣን ይወሰዳል። ዴር ሱልጣን የሚባለው የኢትዮጵያ ይዞታ ማለት ነው። የግብፅም ትወጣለች፣ አርመንም ይወጣሉ። ጌታችን የተቀበረበት ቦታ፣ የተገረፈበት ቦታ፣ የተሰቀለበት ቦታ ላይ ያሉት ቤተክርስቲያኖች በሙሉ ይነሳሉ። እነሱ ናቸው አገሪቷ ላይ አገሩ ቅዱስ እንዲሆን ያደረጉት። የሚገርማችሁ በተቀደሰው ስፍራ ላይ የተባለው ኢየሱስ ክርስቶስ በኮረብታ በቀራንዮ ተራራ ላይ ሆኖ ደሙን አፍስሶ ስጋውን ቆርሶ ዓለምን የባረከበት ቦታ ስለሆነ የተቀደሰ ስፍራ ነው ለኛ ለክርስቲያኖች ነው የምላችሁ። ስለዚህ በዛ ቦታ ላይ እርኩሰት ቆሞ ስታዩ ሲባል ሐሰተኛው መሲህ የሚባለው መጥቶ እዛ ቦታ ላይ ሲያስፋፋ ግዛቱን የዛን ሰዓት ታያላችሁ። ሐሰተኛው መሲህ ደግሞ ሲነሳ የመንገድ ጠራጊዎች አሉት። መንገድ ጠራጊዎቹ ዛሬ ያለው ህገ መንግስት ነው፣ በክርስትና ላይ የሚመጣው ተጽዕኖ ማለት ነው። ስለዚህ ኢትዮጵያ ውስጥ እየተካሄደ ያለው አይደለም፣ እስራኤል ውስጥ እየተካሄደ አይደለም፣ ኢትዮጵያ ውስጥ እንኳን ራሱ ክርስቲያን ሀገር ናት ተብላ የምትባለው ሀገር ራሱ እንኳን በጣም በክርስትና ላይ ተጽዕኖ አለ። እንኳን አይሁዲ ርቃ ያለችው ሀገር ቀርቶ ወይም እስራኤል ያለችው እስራኤል ውስጥ ያለው የአይሁዲ እምነት ቀርቶ ኢትዮጵያ ውስጥ እንኳን ራሱ ክርስትና አሁን ምቾት ላይ አይደለችም ያለችው፣ መከራ ውስጥ ናት፣ ፈተና ውስጥ ናት ያለችው። ስለዚህ የተቀደሰው ስፍራ ላይ ርኩሰት ቆሞ ስታዩ የፍጻሜው ዘመን እንደደረሰ እወቁ የሚለው ቃል በሰፊው አስምሩበትና ከዚህ በኋላ የምነግራችሁን ትምህርት በሙሉ እንደዚህ እንግዲህ ያጣቀስኩ ነው የምነግራችሁ። ዓመተ ምሕረቶቹን እስራኤል እንዴት ነፃ እንደወጣች እስከ መጨረሻው እስከ አሁን እስካለንበት ጊዜ ድረስ እንዴት በእያንዳንዱ ዓመተ ምሕረት ከጦርነት ከቅኝ ግዛትነት ነፃ ወጥታ ራሷን የቻለች ሀገር ሆና እስክትታይበት ጊዜ ድረስ ያለውን ሁኔታ ከመጽሐፍ ቅዱሱ ጥቅስ ጋር በእሷ ዙሪያ ያሉትን ሀገራቶች ዛሬ ሩሲያ የተነሳችበትን መንገድ ራሱ እንዴት ከእስራኤል ጋር እንደሚገናኝ በሰፊው እናያለን። ለዛሬ ይበቃናል። ይሄን ይመስላል እንግዲህ ሀሳብ አስተያየታችሁን ጻፉልኝ። ትምህርቱ ከተመቻችሁ በዚሁ ቀጥልበት የምትሉም ካላችሁ ጽሁፍ ጻፉ። ይሄ ነገር ቢስተካከልላችሁ የምታስቡ ሰዎች ካላችሁ ጻፉ። ጉዳዩ የፖለቲካ አይደለም። ጉዳዩ የዘረኝነት አይደለም። ጉዳዩ የምን ጉዳይ ነው? ትንቢታት እየተፈጸሙ ነው ወይስ አይደለም የሚለው ነገር በደንብ እንድናየው ነው የምፈልገው። በደንብ እንድናስተውለው ስለምፈልግ ነው። ይቆየን። ሰላም እግዚአብሔር ከእናንተ ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚያ ዘመን ስለ ሕዝቡ የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብህ ሁሉ እያንዳንዱ ይድናል። ትንቢተ ዳንኤል 12 ቁጥር 1።
ግንባሬን አልሰጥ መሳለሚያዬ ነው፣ ቀኝ እጄን አልሰጥ ማማተቢያዬ ነው። መላው ሰውነቴ የአምላክ ማደሪያ ነው። ጠላቴ በኢየሱስ እቃወምሃለሁ። በትምህርተ መስቀል እገስጽሃለሁ። ባልጠበቅኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ። አስጨናቂው ዘመን እንደሆን አውቃለሁ፣ ግን ደግሞ ጌታዬ ሁሌም ከፊቴ ነው። ሊፈጸም ግድ ነው ጌታ ያለው ሁሉ፣ የትንቢት ጊዜ ነው እንዲፈጸም ቃሉ። ስለዚህ አልሰጋም በነገሮች ሁሉ፣ ባልጠበቅኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ። እምነቴን ላልክዳት ከንቱ ትለፋለህ፣ ምልክቴ መስቀል መሆኑን ታውቃለህ። የሞት መርዝ ያለበት ምልክት አልሻም፣ እስከ መጨረሻ የሚጸና አይሞትም። ሥጋዬም ብትገለው ነፍሴን አታገኝም። ባልጠበኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ። በሚያብለጨልጨው ዓለም ተደብቀ ለሰው ልጅ አሳቢ ለመሆን ትሻለ፣ ግን አንስተውም ዘዴህ መቼ ጠፋን? እናመልጥሃለን ወንጌል እያነበብን። ቀኒቱም ታጥራለች በአምላከ ቅዱሳን። ባልጠበኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ።
እግዚአብሔር በአንድ መንገድ በሌላም ይናገራል፣ የሰው ልጅ ግን አያስተውልም። መጽሐፈ ኢዮብ ምዕራፍ 33 14። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይድረሰው፣ አሜን።